ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ጻፉልን፣ ቪዲዮአችንን like አድርጉት፣ እንዲሁ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ወደ ቀዳሚው ጉዳያችን እንለፍ። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ ትሬንት አሌክዛንደር አርኖልድን ለማስፈረም አጥብቆ እንደሚፈልግ መረጃዎች እየወጡ ይገኛሉ። በጥር ወር የትሬንት አሌክዛንደር አርኖልድ የወደፊት ሁኔታን ለማብራራት እንቅስቃሴዎችን እናያለን። ምክንያቱም ተጫዋቾች እንግዲህ ራሱ የወደፊት እንግዲህ ቶሎ እንዲወስንም ፍላጎት እንዳለው ነው ዘገቦች የሚያሳዩት። በሊቨርፑል ዙሪያ ሞሐመድ ሳላህና ቨርጂል ቫንዳይክን በመጨረሻ ውላቸውን ያድሳሉ የሚል ስሜት ነው አሁን ላይ በክለቡ ዘንድ ያለው። ዘገባዎች እንደሚያሳዩት ከሆነ የሁለቱ ተጫዋቾች ኮንትራት ማራዘሚያ 2 ዓመት እንደሚሆን ነው የሚጠበቀው። ሊቨርፑል አሁንም የትሬንት አሌክዛንደር አርኖልድን ኮንትራት ለማራዘም ጥረት እያደረገ ነው። ነገር ግን የዚህን ተጫዋች አቋም ከሞሐመድ ሳላህና ቨርጂል ቫንዳይክ ጋር ሲወዳደር ግልጽ እንዳልሆነ ነው ዳቪድ ኦርንስታይን እየዘገበ የሚገኘው። ዳቪድ ኦርንስታይን ይቀጥልና ሊቨርፑል ሞሐመድ ሳላህንና ቨርጂል ቫንዳይክን በስተመጨረሻም ውላቸውን እንደሚያድሱ በጣም እርግጠኞች ናቸው። አዲስ ውል ይፈራረማሉ፣ ኮንትራታቸውንም ለ2 ዓመታትም ቢሆን ያራዝማሉ። ይህም አርኔ ስሎትና ሪቻርድ ሂውዝ የሚፈልጉት ነው ተብሎ ነው ዴቪድ ኦርንስታይን እየዘገበ የሚገኘው። ሊቨርፑል አሁንም እንግዲህ የትሬንት አሌክዛንደር አርኖልድን ኮንትራት ለማደስ ነው ሙከራዎችን እያደረገ ግን እንደሚገኝ የተገለጸው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳ። ኤንዞ ማሬስካ ይናገራል። በዚህ የውድድር ዘመን እንደዚህ አይነት ጊዜዎችን ጠብቄ ነበር። አሁን ባለንበት ደረጃ ላይ እንሆናለን ብሎ ማንም አልጠበቀንም። ይህ የሚያሳየን በትክክለኛው መንገድ እየተጓዝን ነው። ነገር ግን በሊጉ ካሉ ምርጥ ቡድኖች ርቀን እንገኛለን። ብዙ የጎል እድሎችን ፈጥረን፣ ነገር ግን በመከላከል ረገድ እየተሻለን መሆን ነበረብን። በአጠቃላይ በታህሳስ ወር ብዙ ጨዋታዎችን ተጫውተናል። በወሩ መጨረሻ ላይም በጣም የደከመን ሆኖ ተሰምቶኛል ሲልም ነው የተደመጠው። ሌላኛው ኬረን ማኬና ነው ሀሳቡን የሰጠው። የአመቱ ምርጥ ድላችን ነው ብሏል ኬረን ማኬና። የኢፕስዊች ታውኑ አሰልጣኝ ኬረን ማኬና እንግዲህ ትላንትና ምሽት ቸልሲ ላይ የተቀናጁት ድል የአመቱ ምርጥ ድል ሲሉ ገልጸውታል። ይህንን ምሽት ልንረሳው አንችልም ያሉት አሰልጣኝ ኬረን ማኬና ያሳካነው የአመቱ ምርጥ ድል አድርገን እንወስደዋለን በማለትም ነው እንዲህ የተደመጡት። ኢፕስዊች ታውን በውድድር ዓመቱ ሶስተኛ ድሉን ሲያሳካ ቶተንሃም፣ ቸልሲ፣ ወልቨርሃምፕተን ወንደረርስ ደግሞ 3 ነጥብ ያሳካባቸው ክለቦች እንደሆኑ ነው እየተገለጸ የሚገኘው። ኤንዞ ማሬስካ ከትላንትናው ጨዋታ በኋላ ቀጠል ያደርጉና የፉልሃሙን ጨዋታ መጫወት የምንፈልግበት መንገድን አይገልጽም። ኤቨርተን ለሁሉም ከባድ ነው። አሁን ባለንበት ደስተኛ ሆነን መሻሻል ነው ያለብን። በታህሳስ ወር ዘጠኝ ጨዋታዎችን ያደረግነው የመጀመሪያው አምስት ወይም ደግሞ ስድስቱን አሸንፈን ከዛ መቸገር ጀመርን። ወሩ በገፋ ቁጥር ጉልበታችንም እየደከመ መጥቷል ብሏል። ሁለተኛው ተቀባይነት የሌለው ምክንያት ነው። በፈለግኩት ትንሽ ጠለቅ ያለ መረጃ ቸልሲ አሁን ላይ በቡድኑ 36 ተጫዋቾችን አካቶ ነው ልምምድ የሚሰራው። እንግዲህ ሁለተኛው ከቤን ቺልዌል እንግዲህ ጨምሮ ማለት ነው። ይሄኛውን እንግዲህ ከዚህ እንግዲህ squad የጠበበና ሌሎች ቡድኖች ግን ድሎችን እያገኙ ይገኛሉ። ሊቨርፑል እና ኖቲንግሃም ፎረስት ይህንን እንግዲህ ድሎች ማሳካት የቻሉ ቡድኖች ናቸው። ባለፉት ጥቂት ጨዋታዎች እንግዲህ ቸልሲ መልክ ያጣ ቡድን እንደሆነ እየተመለከትን እንገኛለን። አሁን ላይ ለ top four ኡ ፉክክር ውስጥ እንደሚሆኑ ነው ዘገባዎች እየጠቆሙ የሚገኙት። ማርክ ኩኩሬላም እንዲሁ ሀሳቡን ሰጥቷል። ብዙ የጎል እድሎችን ፈጥረናል፣ ሁለት ቀላል ግቦችን አስተናግደናል። ከዛ የተለየ ጨዋታን መጫወት ነበረብን፣ መቀጠል አለብን። ብዙ ጨዋታዎችን አድርገናል። እናም አንዳንድ አዎንታዊ ነገሮችን መውሰድ እንችላለን። ሰዎች በእነዚህ የመጀመሪያዎቹ ወራት ውስጥ ምን እንደጠበቅን ጠይቀዋል። እና ማንም ሰው ይህንን ደረጃ የጠበቀ አልነበረም። ነገር ግን በዚህ መንገድ መቀጠል ይኖርብናል። በዚህ የውድድር ዘመን ጥሩ ሰርተናል። ጠንክረን መስራትና እነዚህን ጥቃቅን ስህተቶችን ለመቀልበስ መሞከር ይኖርብናል ሲል ነው የተናገረው። አንዳንድ ጊዜ ጥሩ እድል አለን፣ አንዳንድ ጊዜ ደግሞ አይደለንም። የእግር ኳስ አንዱ አካል ነው። አዎንታዊ ነጥቦችን መውሰድና የት እንደምንሻሻል ማየትም አለብን። ስናሸንፍ እኛ ምርጥ አይደለንም፣ ነገር ግን ስንሸነፍ እኛ በጣም መጥፎ አይደለንም። ጨዋታዎችን ለማሸነፍ መሞከር ይኖርብናል ሲልም ነው የተደመጠው። ሁልጊዜም በተመሳሳይ ዘይቤ መጫወትና ጊዜያችንን ወስደን መጫወት አለብን። ነገር ግን በፍጥነት ተሳስተናል፣ ተነሳስተናል። በጥር ወር ለማሻሻል ጠንክረን ለመሰልጠንና ለመቀጠልም ጊዜዎች ያሉን ሲል ይደመጣል።
በተመሳሳይ ጥንካሬና ፍላጎት መጫወት አለብን። አንዳንድ ጊዜ ለማሸነፍ እንቸኩላለን፣ ነገር ግን በእነዚህ የመጀመሪያዎቹ 6 ወራት ውስጥ ጥሩ ስራን ሰርተናል ብዬ አስባለሁ። ምናልባትም ካለፉት ሁለት ጨዋታዎች ውጪ ከጠበቅነው በላይ ተሻሽለን ነበር ሲልም ነው የተናገረው። አርሰናልን እንመልከት። እኛም የቆመ ኳስ ላይ ጥሩ ነን ብሏል ቶማስ ፍራንክ። የብሬንትፈርድ ዋና አሰልጣኝ ቶማስ ፍራንክ አርሰናል በአሁኑ ሰዓት የዓለም ምርጡ የቆመ ኳስ ቡድን ነው በማለት ገልጸውታል። አርሰናል አሁን ላይ በቆመ ኳስ የፕሪሚየር ሊግ ብቻ ሳይሆን የዓለማችን ምርጡ ቡድን ሲሉ አሰልጣኝ ቶማስ ፍራንክ ይናገራሉ። አርሰናል በደንብ መሰልጠኑንና አስፈሪ መሆኑን አያይዞ የገለጹት ቶማስ ፍራንክ ነገር ግን እኛም የቆመ ኳስ በጣም ጥሩ ነን፣ ለጨዋታው ዝግጁ እንሆናለን ሲሉም የተናገሩት። ብሬንትፈርድ እንግዲህ ነገ ምሽት 2 ሰዓት ከ30 በሜዳቸው ከአርሰናል ጋር ተጠባቂውን የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታን የሚያደርጉ ይሆናል። ረቡዕ ምሽት ለመጀመሪያ ጊዜ የቀድሞ ክለቡን በተቃራኒ ሆኖ የሚገጥመው እንግዲህ የ clean sheet master ኡ ዳቪድ ራያም በዚህ ጨዋታ ላይ እንግዲህ የመጀመሪያ ጨዋታውን ያደርጋል ከብሬንትፈርድ ጋር፣ ከቀድሞ ክለቡ ጋር። በአርሰናል ቤት ትልቅ ለውጥን እንዳመጣም በርካቶች ያነሳሉ። ዳቪድ ራያ በአርሰናል ቤት ሕይወቱ ትልቅ ለውጥ ያመጣለት ጨዋታ የሉተን ታውኑ ከሜዳ ውጭ ያደረጉት ጨዋታ በሕይወቴ ካጋጠሙኝ መጥፎ ጨዋታዎች አንዱ ነው ሲል ይናገራል። አዎ፣ ያንን ጨዋታ አስታውሰዋለሁ። በህይወቴ መጥፎ ጨዋታ ቢሆንም በአርሰናል ቤት ግን ትልቅ ለውጥ እንዳመጣ የረዳኝ ጨዋታ ነው። በዚህ ጨዋታ የሰራሁት ስህተት ቡድኔን ትልቅ ዋጋ አስከፍዬ ነበር። ምስጋና ለቡድን አጋሮቼ፣ በተለይም በጨዋታው የመጠናቀቂያ ሰከንድ ላይ ጎል ላስቆጠረው ዴክላን ራይስ ይግባና በጨዋታው እንግዲህ ዞር ዞር ለማለት የሞከርኩኝ ይመስለኛል። በአካልም በአእምሮም በዛ ጨዋታ በትክክለኛ ቦታ ላይ እንዳልነበርኩኝ ተገነዘብኩኝ። ምናልባት በዛ ደቂቃም በእንግዲህ ቡድኔ እንጂ አእምሮዬ እና አካሌ ጨዋታው ላይ አልነበረም ሲል ነው የተናገረው። አስታውሳለሁ፣ ቁጥር አንድ በረኛ ሆኖ ለመሰለፍ ቡድናችን ውስጥ በእኔና በአሮን ራምስዴል መካከል ከፍተኛ ፉክክር የነበረበት ወቅት ነው። እናም ብዙ ሰዎች የእኔን ዝውውር ሲተቹ ነበር። እኔም ደግሞ ሁሌም በአሰልጣኝና በቡድኔ የተጣለብኝን ኃላፊነት ለመወጣት ጠንክሬ ሰራ ነበር። በሉተን ታውኑ ጨዋታ ያንን ስህተት ከሰራው በኋላ የሰራሁት ስህተት ከአእምሮዬ ሊጠፋ አልቻለም። ሜዳ ላይ ምን እንደማደርግና ምን ማድረግ እንዳለብኝ ሁላ አላውቅም ነበር። ብቻ ያ ጨዋታ በህይወቴ መጥፎ ጨዋታ ቢሆንም ሁልጊዜም ከስህተት እንድትማር እድል ትሰጣለች። ህይወት እንዲህ ናት። የሰራኸውን ስህተት ለማረምም ሁሉ ነገር እጅህ ላይ ነው። ሁሌም ዝቅተኛው ላይ ስትሆን ብቸኛው መንገድ ወደ ላይ እንዴት መውጣት እንደምትችል ማሰብ ነው። ስህተቴን አርሜ ትክክለኛ ለመሆን በአካልም በአእምሮም ዝግጁ ሆነን ስራችንን መስራት መቀጠል አለብን። እኔ ከዛ መጥፎ ጨዋታ በኋላ ስራዬን ለመቀጠል ከአእምሮዬ አሳምኜ ይህንን ነው። አሁን ላይ ምስጋና ለአሰልጣኜ፣ ለቡድን አጋሮቼ፣ ለቤተሰቦቼ፣ ለአርሰናል ደጋፊዎች። በአርሰናል ክለብ ውስጥ 50 ጨዋታዎችን በግብ ጠባቂነት ተሰልፌ ብዙ ጨዋታዎች ላይ መረባችንን ሳናስደፍር መውጣት ችያለሁ። አንዳንድ ስህተቶችን ለህይወት መቀየር ምክንያት ሊሆኑ እንደሚችሉ አውቃለሁ። የኔ አስተሳሰብ ይህ ነበር። ዳቪድ ራያም ለአርሰናል ባደረጋቸው የመጀመሪያ 50 ጨዋታዎች 23 ጨዋታዎች ላይ ጎሉን ሳያስደፍር መውጣት የቻለበትን አጋጣሚ ነው እንዲሁ እየተገለጸ የሚገኘውና በአርሰናል ታሪክ በ50 የፕሪሚየር ሊግ ጨዋታ ብዙ clean sheet ያስመዘገበ ከዳቪድ እንግዲህ ራያ ከዳቪድ ሲማን ላይ ሪከርዱን የተቀበለ ስፔናዊው የአርሰናል ግብ ጠባቂ በዚህ ሰዓት የአርሰናል በጣም አስፈላጊ ከሆኑ ተጫዋቾች መካከል አንደኛው ነው። ማንቸስተር ዩናይትድን ደግሞ እንመልከት። ይሄኛው ዩናይትድ ታይቶ አይታወቅም። በርካታ ክለቦች ተጫውቶ ያሳለፈው የቀድሞው እንግሊዛዊው ተጫዋች ማይክል ኦውን ነው ማንቸስተር ዩናይትድ አስከፊ ጊዜ ላይ መሆኑን የተናገረው። ባለፉት 10 ዓመታት ከማንቸስተር ዩናይትድ የተወሰኑ ደካማ እንቅስቃሴዎችን ተመልክተናል ያለው ማይክል ኦውን አሁን የምናየው ግን አስከፊው ነው፣ ታይቶ አይታወቅም ሲልም ነው የተደመጠው። ሩበን አሞሪም ይናገራል። ዩናይትድ በደረጃ ሰንጠረዡ ወራጅ ቀጠና ውስጥ እንደሚገኝ ግልጽ ነው። ማሸነፍ ይኖርብናል። ይህ እንግዲህ በእውነት አስቸጋሪ ወቅት ነው። በማንቸስተር ዩናይትድ ታሪክ ውስጥ በጣም አስቸጋሪ ከሆኑት ጊዜያቶችም አንዱ ነው ሲል ይገልጸዋል። ሩበን አሞሪም ቀጠል ያደርግና ውጤቱን ለመለወጥ አንድ ነገር ማድረግ እችላለሁ ብዬ ካሰብኩኝ አደርገዋለሁ። የተቀረው የተጫዋቾች እምነት ላይ የተመሰረተ ነው። እዚህ የመጣሁት በሀሳቦቼ ምክንያት ነው። እነዚህን አስቸጋሪ ጊዜያት ናቸው፣ ነገር ግን መሞከሩን መቀጠል ግን ይኖርብናል ሲል ይደመጣል። ማርከስ ራሽፎርድን ባለማስገባት ትልቅ ውሳኔ አስተላልፈህ እንደሆነ እንዲህ ተብሎ ተጠይቆ ነበር። አንተ በጣም የምታስበው ስለ ራሽፎርድ ነው። እኔ የቡድኑ ነገር ነው እያሳሰበኝ ያለው። እኔ በዚህ ጉዳይ ላይ ነጥብ ለማስቀመጥ አይደለም ሀሳቤ ሲልም እንዲሁ ተደምጧል።
ሩበን አሞሪም ቀጠል ያደርግና ደጋፊዎቻችን በክለቡ ውድቀት ምክንያት በሚሰጠው ይቅርታ ተሰላችታችኋል፣ ይህ ክለብ ትልቅ ለውጥ ያስፈልገዋል ሲልም ነው እንዲሁ ሩበን አሞሪም የተናገረው። እኔ እዚህ ነኝ ማንቸስተር ዩናይትድ ያለሁበት ምክንያትም በምጫወትበት መንገድ ነው። ልክ ነው፣ በጣም አስቸጋሪ ጊዜ ላይ እንገኛለን፣ ነገር ግን እነዚህን ችግሮች መፍታት ይኖርብናል ሲልም ይደመጣል። እኔ እስከ መጨረሻው ድረስም የኔን ሀሳብ ወይም የጨዋታ መንገድም የምተገብር ይሆናል ሲል ተናግሯል። አሰልጣኝ ሩበን አሞሪም ከትላንትና ምሽቱ ጨዋታ በኋላ የተለያዩ ሀሳቦችን አጋርቷል። እንደ ዩናይትድ አሰልጣኝነቴ ስለ መውረድ ስጋት ማውራት እጅግ ያሳፍራል። ችግሩ የኔም ጭምር ነው፣ ምክንያቱም ቡድኑ እየተሻሻለ አይገኝም። የማንቸስተር ዩናይትድ አሰልጣኝ ሆነህ በዚህ ልክ ጨዋታዎችን መሸነፍ ደግሞ እጅግ በጣም አሳፋሪ ነገር ነው። የጨዋታ ስልታችንን መቀየር እንዳለብን አላስብም፣ ምክንያቱም ይህንን ካደረኩኝ ውጤቱ ሲበልጥ እየከፋም እንደሚሄድ አውቃለሁ። በአሁኑ የጨዋታ ስልት በአንዳንድ ነገሮች ላይ ለውጦችን እያየው እገኛለሁ። ነገር ግን የጨዋታ ስልቴን ቀይሬ ውጤት ማምጣት ብችል ወደ ክለቡ በመጣሁበት ቅጽበት አደርገው ነበር። ተጫዋቾችን መሸጥ ካልቻለን በጥር የዝውውር መስኮት ያንን ያክል የነቃ ተሳትፎን ማድረግ አንችልም። እናንተም ይህንን ታውቃላችሁ። ማንቸስተር ዩናይትድ አሁን ላይ በርካታ ገንዘቦችን ልናፈስ የሚችል አይነት ክለብ አይደለም ሲልም ነው እንዲሁ የተደመጠው። ሩበን አሞሪም ዩናይትድ ወደ ትልቅ ደረጃ ሊያሸጋግር የሚችል አሰልጣኝ እንደሆነ አምናለሁ ያለው ደግሞ ፊል ጆንስ ነው። ነገር ግን ሁለት ወይም ሶስት ተጨማሪ የዝውውር መስኮቶች እንደሚያስፈልጉት ግን አምናለሁ ሲል ፊል ጆንስ እንዲሁ ሀሳቡን ሰጥቷል። ማንቸስተር ዩናይትድ በታሪክ እጅጉ አስከፊና ውርደትን ከተላበሰባቸው የውድድር ዓመታቶች አንዱ የሆነው የአሁኑ ወቅትን እያሳለፈ ነው። ክለቡ በዚህ ወቅት ላለመውረድ እየተጫወተ እንደሚገኝም ግልጽ እየሆነ መጥቷል። አንዱ ቁጥራዊ መረጃን ስንመለከት ደግሞ ዩናይትድ አሁን ላይ ምን ያክል ከፍተኛ የመውረድ ስጋት ውስጥ እንዳለ መገንዘብ እንችላለን። ይሄኛው እንግዲህ ከዚህ ቀደም አዲሱን የፈረንጆች ዓመት 14ተኛ ሆኖ የተቀበሉት አራት የሚሆኑ ክለቦች ከሊጉ መውረዳቸው ነው። ኒውካስል 2008 2009፣ በርንሌ 2009 2010፣ ኖርዊች ሲቲ 2013 14 እና ሊድስ ዩናይትድ 2022 23። እነዚህ እንግዲህ አዲስ ዓመትን 14ተኛ ሆነው ጀምረው ወደ ሻምፒዮንሺፕ የወረዱ ክለቦች ናቸው። ነገር ግን እነዚህ ቁጥራዊ መረጃዎች ናቸው እንጂ ይሆናል ማለት አይደለም። ማንቸስተር ዩናይትድ ግን ዘንድሮ ትልቅ ፉክክር ማድረግ እንደሚጠበቅበትና ሁለተኛውን 2025ን በጥሩ ሁኔታ መቀበል እንደሚኖርበት በርካቶች ያምናሉ። ይሄ ለማንቸስተር ዩናይትድ እና ለሩበን አሞሪም አስጨናቂ ጊዜ ነው። ሩበን አሞሪም በዩናይትድ ትልቅ ፈተና እንደሚጠብቀውና ከመምጣቱ በፊትም በደንብ ያውቃል። ነገር ግን እንደኔ ሀሳብ አሁን ካሰበው በላይ ትልቅ ፈተና ነው የገጠመው ሲል ነው ጋሪ ኔቪል ደግሞ እንዲሁ ሀሳቡን እየተናገረ የሚገኘው። ሩበን አሞሪም ወደ ማንቸስተር ዩናይትድ የድሮ system ተመልሰክ ተጫወት ተብሎ በጋዜጠኞች ተቀርቦለት ነበር ጥያቄው። በዚህ ክለብ ደረጃ አሰልጣኝ የምትቀይር ከሆነ እያሸነፍክ አይደለም፣ ጨዋታን የምትቀይር ከሆነ ተጫዋቾች የመጡት ለዛ system ተብለውና ታስበው ነው። ነገር ግን ሁለት እንግዲህ አመት የ pre-season ቆይታ አድርገው ሽንፈትን እያስተናገዱ ነበር። እናም ወደዛ system ልንመለስ ጨዋታን በማሸነፍ ይረዳናል ብዬ በማስብበት system አይደለም። ስለዚህ system ኤን አልቀይርም ሲልም ነው እንዴ ተናገረው። ዩናይትድ ከፕሪሚየር ሊጉ ላለመውረድም ትግል ላይ መሆኑ ግልጽ ነው ብሏል ሩበን አሞሪም። ዩናይትድ ከፕሪሚየር ሊጉ ለመጨረሻ ጊዜ የወረደው በ1973 74 የውድድር ዓመት ነበር። ዩናይትድ ከፕሪሚየር ሊጉ ሊወርድ እንደሚችል ሩበን አሞሪም እንግዲህ አሁን ላይ በፍጹም የማይሆን ነገር ነው የሚል አይነት ሀሳብን የሰጠው አሰልጣኙ እንግዲህ በኦልድትራፎርድ በኒውካስል ዩናይትድ 2-0 ከተሸነፉ በኋላ ነው ለጋዜጠኞች በሰጡት መግለጫ ማንቸስተር ዩናይትድ ትግል ውስጥ እንደሚገኝ የገለጹት። ዩናይትድ በሜዳቸው ሶስት ተከታታይ ጨዋታዎችን ሲሸነፉ ከ1979 በኋላ ለመጀመሪያ ጊዜ ነው። ሶስት የሊግ ጨዋታዎችን ሲሸነፍ ደግሞ ከ2015 በኋላ የትናንቱ የመጀመሪያው ነው። በኒውካስል መሸነፋቸውን ተከትሎ ከሶስተኛ ወራጅ ክለብ ጋር ያላቸው የነጥብ ልዩነትም ወደ 7 ዝቅ ያለበት ነው። ማንቸስተር ዩናይትድ ከፕሪሚየር ሊጉ ለመጨረሻ ጊዜ ወረደው እንዳልኳችሁ በ73 74 የውድድር ዓመት እንደነበር በርካቶች ያስታውሳሉ። ማንቸስተር ዩናይትድ የሊጉን አጋማሽ በ22 ነጥብ 14ተኛ ደረጃን ይዞ አጠናቋል። 18ኛ ደረጃ ከያዘው ኢፕስዊች ታውን ጋር ያለው የነጥብ ልዩነት 7 ነው። ዩናይትዶች አዲሱ የፈረንጆች ዓመት 2025 የመጀመሪያ ጨዋታቸውን የሚያደርጉት ከሊጉ መሪ ሊቨርፑል ጋር በመሆኑ የውጤት ቀውሱን እንደሚያባብሰው ነው በርካቶች የሚገምቱት። በእርግጥ ዩናይትድ አሁን ያለበት አቋሙ ከሊጉ እንግዲህ ይወርዳል ብሎ ማሰብ በጣም ከባድ ነው የሚሆነው። ምክንያቱም ማንቸስተር ዩናይትድ አሁንም የሆነ ሰዓት ላይ በደንብ ከፍ ሊል የሚችልበት አጋጣሚዎች እንዳሉ ይታመናል። ኤሪክ ቴን ሃግን የተኩት ፖርቱጋላዊ ሩበን አሞሪም የማንቸስተር ዩናይትድን የቁልቁለት ጉዞን ማስቆም እንዳልቻሉ ነው አሁን ላይ ቁጥሮች እየጠቆሙ የሚገኙት። ዩናይትዶች በታህሳስ ወር ብቻ ስድስት ጨዋታዎችን ተሸንፈዋል፣ 18 ጎሎች ተቆጥሮባቸዋል። ይህም እንግዲህ ከረጅም ዓመታት ወዲህ ለመጀመሪያ ጊዜ እንደሆነ ነው የሚነሳው። በቀጣይ ጨዋታዎች ግን ራሱን በደንብ አሻሽሎ ይመጣል ተብሎ ነው ማንቸስተር ዩናይትድ የሚታሰበው። ሪያል ማድሪድን እንመልከት። ሪያል ማድሪድ ትሬንት አሌክዛንደር አርኖልድን ለማስፈረም ከፍተኛ ፍላጎት አለው። የላሊጋው ክለብ ሪያል ማድሪድ አሌክዛንደር አርኖልድን ከሊቨርፑል ለማስፈረም ነው ከፍተኛ ፍላጎት እንዳላቸው የተገለጸው። ሊቨርፑል በበኩሉ የትሬንት አሌክዛንደር አርኖልድ ውልን ለማራዘም ከፍተኛ ጥረት ላይ መሆኑ ተነግሯል። አሌክዛንደር አርኖልድ የወደፊት ቆይታውን በፍጥነት መወሰን መፈለጉን ተከትሎ በጥር አዲስ ነገር ሊኖር እንደሚችል ነው መረጃዎች የሚያሳዩት። አርኖልድ እስካሁን ከሪያል ማድሪድ ጋር አለመነጋገሩ ሲገለጽ ከጥር ወር መጀመሪያ በኋላ ከየትኛውም ክለብ ጋር የመደራደር ፍቃድ እንደሚያገኝ ግን ተገልጿል። እንግሊዛዊው የመስመር ተጫዋች ትሬንት አሌክዛንደር አርኖልድ በሊቨርፑል ቤት ያለው ውል በውድድር ዓመቱ መጨረሻ ላይ የሚጠናቀቅ ነው። የአርዳ ጉለር አያት ይናገራሉ። ሪያል ማድሪድ አሁን ላይ አርዳ ጉለርን እንዲለቅ አይፈቅድለትም። የ6 ዓመታት ኮንትራቱን እስከሚያጠናቅቅ ድረስ እዚያው ይቆያል። ከዚያ በኋላ ምን ሊፈጠር እንደሚችል ግን አናውቅም ነው ያሉት። የዓለም ክለቦች ዋንጫ በዘንድሮ የውድድር ዓመት ሪያል ማድሪድ ማሸነፍ ከሚፈልጋቸው ውድድሮች ውስጥ አንደኛው ነው። እንዲሁም በሪያል ማድሪድ በኩል ይህንን ውድድር ማሸነፍ ሪያል ማድሪድ በአሜሪካ ገበያ ውስጥም ያለውን ሚና አንድ ትልቅ እንግዲህ ከፍ አድርጎ እንደሚመለከተው ነው የሚቆጠረው። በሌላ በኩል ይህንን ውድድር ማሸነፍ በፋይናንሱም በኩል ከፍተኛ የሆነ ጠቀሜታ የሚያስገኝ መሆኑ የሚታወቅ ሲሆን የውድድሩ አዘጋጅ ፊፋም የዓለም ክለቦች ዋንጫን ማሸነፍ የሚችል ክለብ 100 ሚሊዮን ዩሮ እንደሚያገኝ ከዚህ በፊትም ማሳወቁ ማርካ አስነብቧል። ፌዴሪኮ ቫልቬርዴ በእያንዳንዱ ጨዋታ እያለፈ ሲሄድ ልክ እንደ ስቴቨን ጄራርድ እየሆነ ነው። ቦታውን ያለ ችግር የመቀየር ብቃቱ፣ ከረጅም ርቀት shoot የማድረግ ብቃቱ፣ በ transition ጊዜ dribble የማድረግ ችሎታውና በመሀል ሜዳ ላይ ያለው የበላይነት ከሊቨርፑል legend ኦች ጋር የሚያጋራው ባህሪያት እንዳለው ነው የሚገለጸው። በሪያል ማድሪድ ቤት ቶኒ ክሮስ፣ ካሴሚሮና ሞድሪች በነበሩበት ከ2018 እስከ 22 ድረስ ዩራጓዊ ፌዴሪኮ ቫልቬርዴ 25፣ 44፣ 33 እና 46 ጨዋታዎችን በተከታታይ ዓመት አድርጓል። ከካሴሜሮ መልቀቅ በኋላ ፌዴሪኮ ቫልቬርዴ በተከታዮቹ ሁለት የውድድር ዘመናት 56 እና 54 ጨዋታዎችን ተጫውቷል። ይህም በቋሚነት 50 እና 48 ጨዋታዎችን አድርጓል። በዚህ season 26 ጊዜ የተጫወተው ፌዴ 22 ሙሉ ጨዋታዎችን ነው ማድረግ የቻለው። ባለፈው የውድድር ዘመን መጀመሪያ ላይ ፍሎሬንቲኖ ፔሬስ ቶኒ ክሮስ እና ሉካ ሞድሪች ለብዙ ጊዜ አብረው መጫወት እንደማይችሉ ለካርሎ አንቸሎቲ ነግሮት ነበር። ከዚያ በኋላ አንቸሎቲ የአጨዋወት መንገዱን አስተካክሎ ቀስ በቀስ የሞድሪችን ሚና መቀነሱ ሬሌቮ የተባለው የመረጃ ምንጭ አሁን ላይ እየገለጸ ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ስለምታደምጡኝም ከልብ አድርጌ አመሰግናለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። በነገው ፕሮግራማችን ዳግም እንገናኛለን። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።